በስድስተኛው ዙር አጠቃላይ ምርጫ ላይ የአዲስ አበባና የድሬዳዋ ከተማ አስተዳደር የምርጫ ቀኖች ከሀገር አቀፍ የድምፅ መስጫ ቀን ለሳምንት ተራዝሞ ይካሄዳል መባሉ ከተሰማ ጊዜ አንስቶ የተለያዩ የፖለቲካ ፓርቲዎችና መራጩ ሕዝብ ለምን የሚለውን ጥያቄ በተደጋጋሚ ሲያስተጋቡ ነበረ። ምንም እንኳን አሁን ላይ ምርጫ ቦርድ የሁለቱንም ከተማ አስተዳደሮች የምርጫ ቀን ከሀገር አቀፍ የምርጫ ቀን ጋር አንድ ላይ እንዲደረግ ከፖለቲካ ፓርቲዎች ጋር መክሮ ውሳኔውን ቢያሳውቅም፣ ቦርዱ የምርጫ ቀኖቹን በተለያየ ቀን እንዲሆን የፈለገበት ምክንያት ከድምፅ ቆጠራ ጋር የተገናኘ ነው።
የኛ ስጋት የነበረው አንድ ድምጽ ሰጪ ገብቶ ለክልል ምክር ቤትና ለተወካዮች ምክር ቤት ሲመርጥ ከመረጠ በኋላ ውጤት ድመራ ላይና ውጤት reporting ላይ በጣም ከፍተኛ ችግር ይገጥመናል። ከፍተኛ ስልጠና ካልሰጠን በስተቀር፣ ተጨማሪ ሰው ኃይል ካላሰራጨን በስተቀር፣ ከፍተኛ ስራ ካልሰራንበት በስተቀር፣ ስለዚህ ለ operationally ቀላል የሚሆነው ለውጤት ማምታታትም ሳንቸገር አስፈጻሚዎቹም አንደኛው ላይ ተወካዮች ምክር ቤቱ ሌላኛው ላይ ክልል ምክር ቤቱ focus አድርገው መስራት የሚችሉት በሁለት ቀን ቢደረግ ነው ብለን ነው እስከዛሬ ድረስ ስንከራከርና ስናቀርብ የነበረው።
ከተናጥል የፖለቲካ ፓርቲዎችና ከፖለቲካ ፓርቲዎች የጋራ ምክር ቤት ተቀባይነት ያላገኘው ሀሳብ ቦርዱ ከድምፅ ቆጠራ ጋር በተያያዘ ሊፈጠር ይችላል ያለውን ስጋት በምርጫ ክልል ካርታ አስደግፎ አስረድቷል።
ችግሮቹ ምን አይነት እንደሆኑ ካርታዎቹንም ሳይቀር አሳይተን ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው። አንዳንድ ጊዜ ላይ አንድ ክፍለ ከተማና አንድ የምርጫ ክልል overlap ያደርጋል። አንዳንዴ ሁለት ክፍለ ከተማ ይሄዳል። አንዳንዴ አንድ ክፍለ ከተማ ወደ ሶስት ምርጫ ክልል ይቀየራል በተወካዮች ምክር ቤትና በክልል ምክር ቤት ሲሆን፣ ስለዚህ እንደዛ አይነት በጣም ውስብስብ ችግሮች ስላሉት technical ችግሮች በተለየ ሁኔታ ቢካሄድ ይሻላል ብለን ጠይቀን ነበር። ዞሮ ዞሮ በዚህ ሁላ ሁኔታ ውስጥ ሆኖ ሁሉም የባለድርሻ አካላት ካላመኑበት ቦርዱ ብቻውን ቢያምንበትም ትርጉም የለውም።
ይህንን technical የተባለ ችግር ቦርዱ ፈቶ የሁለቱን ከተማ አስተዳደሮች የምርጫ ቀን ከሀገር አቀፍ የምርጫ ቀን ጋር አንድ ላይ እንዲሆን የመፈለግ ሀሳብ ከፓርቲዎቹ ባለፈ በተሰበሰበ የሕዝብ አስተያየት ውስጥም ታይቷል የተባለው።
Public opinion ኑንም ብታየው ከፖለቲካ ፓርቲዎቹ በሚነሳውም ተቃውሞ ደጋፊዎቻቸው ናቸው ድምጽ የሚሰጡት። በዚህ በድምጽ መስጫ ቀን አይደለ ፖለቲካ ፓርቲ ደጋፊ ይሄ ፓርቲ ይሁንልኝ ብሎ ነው የሚሰጠው። እነዚህ ደጋፊዎችም ፖለቲካ ፓርቲዎቻቸው mobilize ባደረጉበት መንገድ ሄደው ብዙ ሰዎችም አንድ ቀን ቢሆን ይሻላል፣ አንድ ቀን ካልሆነ የተለያዩ የምርጫ irregularities ሊኖሩ ይችላሉ የሚል ከፍተኛ ሰፊ ስጋት አለ። እሱን ስጋት ለመቅረፍ በጣም ጥረት አድርገን ነበረ፣ በተለያየ ሁኔታ ማለት ነው።
እነዚህን ሁሉ የማስረዳት ሂደቶች አልፌያለሁ የሚለው ቦርዱ ከፖለቲካ ፓርቲዎች ግን ቅሬታቸውን በደብዳቤ በመግለጽ ምርጫው በአንድ ቀን እንዲሆን ጠይቀዋል የተባለው።
የፖለቲካ ፓርቲዎች ዘንድ ተቀባይነት አላገኘም። ከፍተኛ resistance አለው በተደጋጋሚ ማለት ነው። የጋራ ምክር ቤቱ በተመሳሳይ ቀን እንዲሆኑ ጥያቄ አቅርቧል። የተወሰኑ ፖለቲካ ፓርቲዎችም ራሳቸው በይፋ በተመሳሳይ ቀን መሆን አለበት ብለው ደብዳቤ ጽፈው ለቦርዱ ጥያቄ አቅርበዋል።
የፖለቲካ ፓርቲዎችና መራጩ ሕዝብ ምርጫው በአንድ ቀን ቢሆን ይሻላል የሚለውን ሀሳብ በመቀበልም ቦርዱ ተጨማሪ የስራ ጫና ውስጥ ገብቶ ምርጫውን በአንድ ቀን ለማካሄድ ተዘጋጅቷል።
ድምጽ የሚሰጡት ዜጎች እኛና የምናገለግላቸውና ይህንን ምርጫ የምናካሄድላቸውን ማሳመን ካልቻለን፣ ፖለቲካ ፓርቲዎችም ደግሞ technical ችግሩን እያወቁ technical ችግሩን በሌላ technical መፍትሄ ነው እንጂ መፈታት ያለበት በሁለት ቀን በማድረግ አይደለም ብለው ካሉ፣ ቦርዱ እነዚህን ሁላ ጥያቄዎች አይቶ ስለዚህ የፖለቲካ ፓርቲዎች ጥያቄ ከሆነ ዋና ባለድርሻ አካላት ናቸው፣ ተጨማሪ የሆነ የ operational burden ጫና ኦፕሬሽን ስራ ላይ የሚያመጣውን መንገድ መርጧል ማለት ነው እንጂ ችግሮቹ ቀርተዋል ማለት አይደለም።
Technical የተባሉ ችግሮችን በመፍታት የድምፅ ቆጠራ ላይ ስህተት እንዳይፈጠር ለማድረግም ቦርዱ ተጨማሪ የሰው ኃይል በማሰልጠን ምርጫውን ዲሞክራሲያዊ በሆነ መልኩ ለማስፈጸም ተዘጋጅቷል።
በእኛ በኩል እንግዲህ ተጨማሪ የሰው ኃይል ማሰልጠን ይኖርብናል። ልዩ ስልጠና መስጠት አለብን። እንዴት የተለያዩ የ overlap የሚያደርጉ እርስ በርሳቸው የሚደራረቡ ምርጫ ክልሎችና የመቀመጫዎች ሲኖሩ እንዴት አድርገው ነው አስፈጻሚዎቹ ያንን ቆጠራ የሚያከናውኑት? ሪፖርቱንስ እንዴት አድርገው ነው ወደ ምርጫ ክልሎቻቸው ከምርጫ ጣቢያ ወደ ምርጫ ክልሎቻቸው የሚልኩት? ለስንት ምርጫ ክልል ይልካሉ? ምን አይነት ሪፖርት ይልካሉ? የሚለውን እንዳለ ደግሞ እኛ በልዩ ሁኔታ ስልጠና ማዘጋጀት፣ simulation ማዘጋጀት፣ ሰው ኃይል መጨመር ይኖርብናል ማለት ነው። እንግዲህ እሱን ስራ እንሰራለን ብለን ነው ይሄኛውን በ2 ቀናት መካከል የሆነውን ወደ አንድ ቀን ያመጣ ነው ማለት ነው።